ጤና ይስጥልን ተመልካቾች፣ እንደምን ውላችኋል? ይህ የተሻገር ጣሰው የዩቲዩብ ቻናል ነው። መረጃዎችን በየዕለቱ አዳዲስ አነጋጋሪ መረጃዎችን እንነግራችኋለን። የአፍሪካ ሀገራት ላይ የሚታየውን የውጭ ጣልቃ ገብነት በጋራ ልንከላከል ይገባል ሲሉ ኮሚሽነር ሙሳ ፋኪ ተናገሩ። በአፍሪካ ህብረት AU 35ኛው የመሪዎች የመክፈቻ ንግግር ላይ ያደረጉት የህብረቱ ኮሚሽነር ሙሳ ፋኪም የአፍሪካ ሀገራት ላይ የሚታየውን የውጭ ጣልቃ ገብነት በጋራ ልንከላከል ይገባል ብለዋል። የሀገራት ህልውና በተመለከተ በውጭ አካላት የሚደረግ ጣልቃ ገብነትን በተጠናከረ መልኩ መከላከል ያስፈልጋል እንደሚያስፈልግም ተናግረዋል። ለዚህም ህብረቱ አስፈላጊውን አሰራር መቀየስ አለበት። በማሊናም በተለያዩ ሀገራት የሚስተዋሉ ጣልቃ ገብነቶችን በህብረት እንከላከል ሲሉም ነው ጥሪ አቅርበዋል። ባለድሎቹ ቤጂንግና አዲስ አበባም። የዛሬዋ ቅዳሜ ለኢትዮጵያ ጠሎች፣ የትላንቷ አርብ ደግሞ ለጸረ ቻይናዎች ቆሽትን አሳራሪ ቀናት ናቸው ይላል ጋዜጠኛ ሰላም ሙሉጌታ። ከ2 ወራት በፊት በወሬ ወጀብ ፈረሰች፣ መንግሥት አልባ ልትሆን ነው ያሏት ሀገር ዛሬ የሰላሟን ዜማ እያሰማቻቸው ነው። ትላንት አሊፖን አስመስለው የሳሏት አዲስ አበባ ዛሬ ከ50 በላይ የሀገራት መሪዎችና በሺዎች የሚቆጠሩ እንግዶች የሚታደሙበትን ጉባኤ ስታስተናግድ ምን ይሉ ይሆን? ለኢትዮጵያና ወዳጆቿ ይህ ጉባኤ ፋይዳና ትርጉሙ ብዙ ነው። የገባችሁ ውጡ፣ ለመሄድ ያሰባችሁ ቅሩ ሲሉ የከረሙ ከአዲስ አበባ ሰማይ ስር የኢትዮጵያን አሸናፊነትና የሕዝቦቿን ጽኑነት ይገነዘባሉ። ከወዲሁም ከዋነኞቹ ጸረ ኢትዮጵያ አቋም ከሚያራምዱት ሚዲያዎች አንዱ የሆነው የግብፁ አልአህራም የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ መካሄዱ ለኢትዮጵያ ትልቅ ድል እንደሆነ ሐሙስ ባወጣው ሀተታ ላይ ገልጿል። ሚዲያው ያነጋገራቸው የኢንተርናሽናል ክራይሲስ ግሩፕ የአፍሪካ ጉዳዮች ተንታኝ ኢምጀን ሁፐር ጉባኤው መካሄድ ለኢትዮጵያ የፖለቲካ ድል ነው ብለዋል። "I think it can certainly be seen as a political win for Ethiopia." የሚጠሉትን እምነት ተገደው እንዲህ የተነፈሱት ነው። ሊነጥቋት የተራወጧትን ድግስ መዲናችን ምሉ አድርጋ አሰናድታ እየታደሙት እየታዘቡት ነው። አዲስ አበባ እንደ ኒውዮርክ፣ ብራስልስና ኒውዮርክ የዲፕሎማሲ ማዕከል ሆና ቀጥላለች። ሸርተት ሳይሉ በፈተና ወቅት ከኢትዮጵያ ጎን የቆሙ ወንድምና እህት አፍሪካውያን ትልቁን ጉባኤያቸውን ለማካሄድ ብቻ አይደለም ወደ በሁለተኛ ቤታቸው አዲስ አበባ የመጡት፣ አጋርነታቸውን ለማሳየት ጭምር ነው። በእርግጥም የሰላማችን የአንድነታችን አጋር ናቸው። ባለፈው አንድ ዓመት በተግባርም አሳይተዋል። ኢትዮጵያ አሸንፋለች። ታላቋ ቻይናም ለወዳጅ ብስራት፣ ለጠላት መርዶ የሆነ ድልን ትላንት አርብ ተጎናጽፋለች። ብዙ የተባለለትን የክረምት ኦሎምፒክን በአስደማሚ ዝግጅት በይፋ ማካሄድ ጀምራለች። ከ3.2 ቢሊዮን ዶላር በላይ ለዝግጅት የወጣበትንና ከውዶቿ አንዱ የሆነው የውድድር እንዲሰረዝ ምዕራባውያኑ ያልሞከሩት የለም። አንዴ በሰብአዊ መብት አያያዝ፣ ሌላ ጊዜ የኮቪድን ምክንያት በማድረግ ዝግጅቱ ከቻይና እንዲነጠቅ ብዙ ጥረዋል። አሜሪካ፣ እንግሊዝ፣ ቤልጅየም፣ ካናዳ የመሳሰሉ ሀገራት ከስፖርተኞቻቸው ውጭ የመንግሥት ተወካይ ሚኒስትሮቻቸውን ባለመላክ diplomatic boycott እስከ መወሰን ደርሰዋል። ሆኖም ግን እንዳሰቡት አልሆነም። ዝግጅቱ ሳይጎል ድምቀቱ ሳይደበዝዝ ቻይና አብስረዋለች። ከ3,000 በላይ ተወዳዳሪዎች የሚሳተፉበት የክረምት ኦሎምፒክ መክፈቻን የሩሲያው ፕሬዝዳንት ቭላዲሚር ፑቲን በመታደም አጋርነታቸውን አሳይተዋል።
ብርቱዋ ቻይና ጠላቶቿን እጅ አስጥላለች። አዲስ አበባና ቤጂንግ የተቀናጀውን የውጭ ኃይሎች ጫናና ግፊትን ተቋቁመው ውጥናቸውን አሳክተዋል ይላል ጋዜጠኛ ሰላም ሙሉጌታም። በዚህ 38ኛው 35ቱ በ35ኛው አፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ከተማ የተገኙ የሀገራት መሪዎች፣ የውጭ ጉዳይ ሚኒስትሮችም፣ አንደኛ ማላዊ ፕሬዝዳንት ዶክተር ላዛሩስ ማካርቲ ቻጉዌራ፣ ሁለተኛ ናይጄሪያ ፕሬዝዳንት ማህሙድ ቡሃሪ፣ ሶስተኛ ሴኔጋል ፕሬዝዳንት ማኪ ሳል፣ አራተኛ ኮትዲቫር ፕሬዝዳንት ኦላሳን ኦታራ፣ አምስተኛ ሞሪታንያ ፕሬዝዳንት ሙሐመድ ወልዴሺ አልባዝዊኒ፣ ስድስተኛ ሲሼልስ ፕሬዝዳንት ዌቪል ራምካዋን፣ ሰባተኛ ሶማሊያ ፕሬዝዳንት መሐመድ አብዱላሂ ፋርማጆ፣ ስምንተኛ ቻድ ጠቅላይ ሚኒስትር አልበርት ፓሄመ ፓኬዴ፣ ዘጠነኛ ጋቦን ጠቅላይ ሚኒስትር ሮዝ ክርስቲያን ኦሳካ፣ 10ኛ ዚምባብዌ ፕሬዝዳንት ኢመርሰን ምናንጋዋ፣ 11ኛ ዛምቢያ ፕሬዝዳንት ሃካይንዴ ሂችሊሜ፣ 12ኛ የማዕከላዊ አፍሪካ ሪፐብሊክ ፕሬዝዳንት ፎስቲን ኦርቼንጅ፣ 13ኛ ኒጀር ፕሬዝዳንት ሙሐመድ ባዙም፣ 14ተኛ ፍልስጤም ጠቅላይ ሚኒስትር ሙሐመድ ሽታይ፣ 15ኛ የሊቢያ ፕሬዝዳንታዊ ምክር ቤት ፕሬዝዳንት መሐመድ ዮኑስ አልማንፊ፣ 16ኛ ሳህራዊ አረብ ሪፐብሊክ ፕሬዝዳንት ብርሃሊ ጋሊ፣ 17ኛ ኮንጎ ፕሬዝዳንት ዴኒስ ሲሶ፣ 18ኛ ሰራሊዮን ፕሬዝዳንት ጁልየስ ማዳ ቢዮ፣ 19ኛ ጋና ፕሬዝዳንት ናና ኩፋዶ፣ 20ኛ ብሩንዲ ፕሬዝዳንት ኢቫሪስት ኔንዲያሽሜ፣ 21ኛ ኬፕ ቨርድ ፕሬዝዳንት ጆዜ ማሪያ፣ 22ኛ ኮሞሮስ ፕሬዝዳንት አዛሊ ኡስማኒ፣ 23ኛ ሞዛምቢክ ፕሬዝዳንት ፊሊፕ ናኦሲ፣ 24ተኛ ዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፊሊክስ ሺሴኬዲ፣ 25ኛ ጅቡቲ ፕሬዝዳንት ኢስማኤል ኦመር ጌሌ፣ 26ኛ ኬንያ ፕሬዝዳንት ኡሁሩ ኬንያታ፣ 27ኛ ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ 28ኛ ጋምቢያ ምክትል ፕሬዝዳንት ኢሳቱ ቶራይ፣ 29ኛ ታንዛኒያ ምክትል ፕሬዝዳንት ፊሊፕ ማፖንጎ፣ 30 ኡጋንዳ ምክትል ፕሬዝዳንት ጄሲካ ሉፓ፣ 31ኛ ግብፅ የውጭ ጉዳይ ሚኒስትር ሳሚ ሹክሪ፣ 32 ኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳህሌ፣ 33ኛ አልጄሪያ የውጭ ጉዳይ ሚኒስትር አምባሳደር ራማታን፣ 34ተኛ ቱኒዚያ የውጭ ጉዳይ ሚኒስትር ኦትማን ጀራንዴ፣ 35ኛ ካሜሩን የውጭ ጉዳይ ሚኒስትር ሎጁን ሞዌላ፣ 36ኛ ናሚቢያ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ኔቱምቦ ናንዲ እንዳይተዋ፣ 37ኛ ማዳጋስካር የውጭ ጉዳይ ሚኒስትር ፓትሪክ ራኦጀልት፣ 38ኛ ደቡብ አፍሪካ የውጭ ጉዳይ ሚኒስትር ዶክተር ናላዲ ፓንዶር በዚህ 35ኛው የአፍሪካ የመሪዎች ጉባኤ ላይ የተገኙ መሪዎች ናቸው። በመጨረሻም ሰርግ ላይ በተተኮሰ ጥይት የአራት ሰዎች ሲሞቱ አምስት ሰዎች የመቁሰል አደጋ ደረሰባቸው። በምስራቅ ጎጃም ዞን በሁለት እጅ እነሴ ወረዳ በጥሩ ሰላም ቀበሌ ጥር 24 ቀን 2014 በሰርግ ላይ በተተኮሰ ጥይት የአራት ሰዎች ሕይወት ሊያልፍ አምስት ሰዎች ላይ የመቁሰል አደጋ መድረሱን የምስራቅ ጎጃም ዞን ፖሊስ መምሪያ የማህበረሰብ አቀፍ የፖሊስ አገልግሎት ኃላፊ ዋና ኢንስፔክተር አጀናው አዲሱ ገልጸዋል። የሞትና የመቁሰል አደጋ ያደረሰው ግለሰብ ከሌላ ሰው መሳሪያ ተውሶ በመፎከር ላይ ያለ መሳሪያውን መጠበቂያውን ከፍቶ አውቶማቲክ ላይ ሆኖ ስለነበር ሲተኮስ አራት ሰዎች ወዲያውኑ ሕይወታቸው ሲያልፍ መሳሪያ የሰጠው ሰው ጨምሮ በአምስት ሰዎች ላይ ደግሞ የመቁሰል አደጋ መድረሱን አስረድተዋል። እንደ ኃላፊው ገለጻ ከቅርብ ጊዜ ወዲህ በሰርግና በሐዘን ላይ ጥይት የተተኮሰ ቀላል በማይባሉ የህብረተሰብ ክፍሎች ላይ የሞትና የአካል ጉዳት በመድረሱ በማህበረሰቡ ላይ ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ጉዳትን እያስከተለ መሆኑን ገልጸዋል። የጉዳዩን አሳሳቢነት የተለያዩ ሚዲያዎችና መድረኮች እየተዘጋጁ ውይይት ቢደረግም ችግሩን በዘላቂነት መፍታት አለመቻሉን አስረድተዋል። በመሆኑም ህብረተሰቡ በሰርግ ላይ፣ በለቅሶ ላይ አላስፈላጊ ጥይት መተኮስ በህብረተሰቡ ላይ እያደረሰ ያለውን ከፍተኛ ችግር በመገንዘብ በህጉ ከተቀመጡ አሰራሮች በተጨማሪ በእድርና መሰል የማህበረሰቡ አደረጃጀት ህገ ደንቦችን በማውጣት ለመከላከል ስራው እገዛ እንዲያደርጉ አሳስበዋል። መሳሪያ መተኮስ ራሱን የቻለ ጥንቃቄና ትምህርት ያለው በመሆኑ ያለበቂ እውቀት መሳሪያ መተኮስ ብቻ ሳይሆን በመያዝም በሚፈጥረው የጥንቃቄ ጉድለት የሚከሰት ችግር በመኖሩ ስለያዙት መሳሪያ በበቂ ሁኔታ ሊገነዘቡ እንደሚገባ አስረድተዋል። ወደ ተመልካቾች፣ ይህ የተሻገር ጣሳ ዩቲዩብ ቻናል ነው። ቻናሌን ከወደዱት like፣ comment፣ share እና